ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ጤና ይስጥልኝ ቅዱሳን፣ የጌታ ጸጋና ሰላም ከሁላችን ጋር ይሁን። እንደምን ሰነበታችሁ? ይህ ድንቅ ፍጻሜ የቴሌቪዥን ፕሮግራም ነው። ድንቅ ፍጻሜ ቴሌቪዥን ፕሮግራም Messiah for All International Ministry ከጀሜም ቴሌቪዥን ጋር በመተባበር ዘውትር ቅዳሜ ከ11 ሰዓት ጀምሮ የሚያቀርብላችሁ ዳግም ምጽአትና ከዳግም ምጽአት ጋር ተያያዥነት ያላቸው እውነታዎች የትምህርት ጊዜ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ይመጣል። ሃሌሉያ። ዛሬ 13ኛ የትምህርት ጊዜያችን ነው ማለት ነው። በዚህ 13ኛ የትምህርት ጊዜያችን ላመሰግናቸው የምወዳቸው ቤተሰቦች አሉ፣ የመሳያ ቤተሰቦች። እነርሱም ከአሜሪካን ዋሽንግተን ዲሲ አቶ ፋሲል አረጋና ባለቤቱ ወይዘሮ ሌኒ ይህንን ትምህርት ጊዜ ሁላችን እንድንባረክበት እገዛ ስላደረጉ በጌታ ፍቅር የተባረካችሁ ሆኑ። የእግዚአብሔር ጸጋና ሰላም በእናንተና በቤታችሁ ላይ በልጃችሁ ላይ ይሁን። ከዚያ በተረፈ ደግሞ እግዚአብሔር በረዳ መጠን የጥያቄና የመልስ ፕሮግራሞቻችን ከሚቀጥለው ሳምንት ጀምሮ ይጀምራሉ። የመጀመሪያውን ጥያቄ አስተዋውቃችኋለሁ፣ የተጠየቀውን ጥያቄ ማለት ነው። ያን ጥያቄ በዩቲዩብ ላይ ምናልባት ቀጥታ ከትምህርቱ ጋር የሚገናኝ ስለሆነ በቴሌቪዥን ላይ ጭምር፣ በዚህ በጀመም ቴሌቪዥን ላይ ጭምር የሚተላለፍ ይሆናል። የመጀመሪያው ጥያቄ ሆኖ የመጣው ጌታ ኢየሱስ ስለዚያች ቀንና ሰዓት ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ማለቱ ምን ማለት ነው የሚል ጥያቄ ነው የመጣው። ይህን ጥያቄ በጣም በሰፊው ተዘጋጅተን መልሰዋለን ማለት ነው። ኢየሱስ ለዘላለም ጌታ ነው። እንግዲህ ዛሬ በ13ኛው የትምህርት ክፍለ ጊዜያችን ባለፈው ጀምረን የነበረው ስለ እስራኤል ነው። እስራኤል በመጽሐፍ ቅዱስ ውስጥ ዋና ተዋናይ እና በእግዚአብሔር መንግስት ውስጥም በጣም ትልቅ አጀንዳ ናት እስራኤል። እስራኤል በብሉይ ኪዳን ዘመን፣ እስራኤል ደግሞ አሁን በአዲስ ኪዳን ዘመን፣ እንዲሁም እስራኤል በመከራው ዘመንና እስራኤል ደግሞ በመጪው የሺህ ዓመት መንግስት ያላትን ስፍራ አንዳንድ መሰረታዊ ነገሮችን ለማየት ሞክረናል። በእርግጠኛነት እስራኤልን በተመለከተ ያለንን እይታ እንድንቀይር፣ ይልቁንም እንደ ክርስቲያን እንደ አማኝ ስለ እስራኤል ያለን እይታና ያለን አመለካከት ትክክለኛ እንዲሆን፣ የእግዚአብሔር ቃል እንደሚለው እንዲሆን ነው የዚህ ትምህርት ዓላማ። ዛሬ ክፍል 2 የእስራኤልን በተመለከተ አጠቃላይ 13ኛ የትምህርት ጊዜያችን ነው። ነገር ግን እስራኤልን በተመለከተ ከባለፈው ሳምንት የቀጠለውን ትምህርት ነው ዛሬ የምናቀርበው። በዋናነት በዛሬው ትምህርታችን ላይ የመተካት ነገረ መለኮት ወይም ደግሞ replacement theology የተባለ የሚጠራውን አስተምህሮ ወይንም አስተሳሰብ በሰፊው እንፈትሻለን ማለት ነው። እንግዲህ እስራኤልን በተመለከተ ከቤተ ክርስቲያን ጋር ያላትን ግንኙነት ለማየት ነው ተነጋግረን ያቆምነውና የቤተ ክርስቲያን ጉዞ የሐዋርያት ሥራ ምዕራፍ 2 ላይ ጀምሮ የዮሐንስ ራእይ ምዕራፍ 3 ቁጥር 10 ላይ ነው የሚጠናቀቀው። ዮሐንስ ራእይ ምዕራፍ 3 ቁጥር 10 ላይ ቤተ ክርስቲያን ስታርግ ወይንም ስትነጠቅ ነው የምንመለከተው። ጌታ ኢየሱስ ለባሪያው ለዮሐንስ በዮሐንስ በኩል ለፊልድልፊያ ቤተክርስቲያን ምን ይላታል? የቃሌን ጠብቀሃል፣ ስለ ስሜም ታግሰሃል እና በምድር የሚኖሩትን ሊፈትናቸው ካለው ከታላቁ መከራ እሰውርሃለሁ ብለው ነው ፊልድልፊያ ስድስተኛዋ ቤተክርስቲያን ላይ የሚያበቃው። እንግዲህ ይህ የስድስተኛዋ ቤተክርስቲያን አዋጅ የንጥቀት አዋጅ ነው። ስድስተኛዋ ቤተክርስቲያን ወይም የፊልድልፊያ ቤተክርስቲያን የመጨረሻውን revival ወይንም የሐዋርያት ሥራ ምዕራፍ 2 ፍጻሜ ነው የምትሆነው። የሐዋርያት ሥራ ምዕራፍ 2 የመንፈስ ቅዱስ መውረድ ወይንም በዓለ ጴንጠቆስጤ ነው። በበዓለ ጴንጠቆስጤ ቤተክርስቲያን በኃይል በምድር ላይ ተገልጣለች። በመሃል ያሉት ውጣ ውረዶች፣ መውደቅ መነሳቶች እንዳሉ ሆነው መጨረሻ ላይ ግን ማንም ሊዘጋው የማይችለው የተከፈተ በር እሰጥሃለሁ ወይም ሰጥቻለሁ ብሎ ጌታ ለፊልድልፊያ ቤተክርስቲያን መልአክ ወይንም መጋቢ እንደተናገረው ሁሉ የፊላደልፊያ ቤተክርስቲያን የመጨረሻውን revival ወይንም እሳት፣ የእግዚአብሔር የመነቃቃት እሳት ወይም ተሐድሶ አስነስታ የአሕዛብን ሙላት አስገብታ ትነጠቃለች ማለት ነው። ስለዚህ የቤተ ክርስቲያን ጉዞ ማለት ይሄ ነው። ከሐዋርያት ሥራ ምዕራፍ 2 ከመንፈስ ቅዱስ መውረድ እስከ ዮሐንስ ራእይ ምዕራፍ 3 ቁጥር 10 የቤተ ክርስቲያን ንጥቀት ወይንም ቤተ ክርስቲያን መወሰድ ድረስ ያለው የ2000 ዓመት ጉዞ ነው የሚሆነው ማለት ነው። እንግዲህ ከስድስተኛዋ ቤተክርስቲያን ቀጥሎ ሰባተኛዋ ቤተክርስቲያን ሎዶቅያ አለች። ሎዶቅያ ኢየሱስ ክርስቶስን አስወጥታ የዘጋች ቤተክርስቲያን ናት። ኢየሱስን አስወጥታ ገንዘብን ያስገባች ቤተክርስቲያን ናት። ሁለተኛውን ጌታ በምድር ላይ ያስመለከች ጌታ ናት ሎዶቅያ ማለት። ስለዚህ የሎዶቅያ ቤተክርስቲያን መጨረሻ ላይ ያለው የወደቀ፣ ለገንዘብ የተሰጠ፣ በስጋዊነት የተሞላ፣ በእኔነት የተሞላ፣ በክርስቶስ ላይ ባለ እምነት ሳይሆን በራስ ላይ ባለ ትምክህት፣ በገንዘብ ባለ ኩራት የተሞላችው የመጨረሻዋ ክርስቶስን ማሳየት የማትችል ቤተክርስቲያን ምሳሌ ናት እሷ። ስለዚህ ሎዶቅያ ሰባተኛ ሆና ቤተክርስቲያንም ራሱ ያኛው የቀደመው እስራኤል በውድቀት እንደጨረሰ ሁሉ እችም የአዲስ ኪዳኗ ቤተክርስቲያን ጌታዋን አስወጥታ ገንዘብ አስገብታ በሚያሳዝን ውድቀት እንደምትጨርስ የሚያሳይ ነው እንጂ በትክክል ቤተክርስቲያንን በሙላት በክብሯ የሚገልጣት አይደለም። ቤተክርስቲያን በሙላትና በክብር የምትጨርሰው ስድስተኛው ላይ ነው፣ የፊላደልፊያ ቤተክርስቲያን ላይ ነው። እዚያ ላይ ኢየሱስ የሚዘጋ የሚከፍት ሆኖ ይገለጣል። የዳዊት መክፈቻ ያለው የዳዊት ዙፋን ላይ የሚቀመጥ ንጉሥ ሆኖላት ይገለጣል። እርሱ ይከፍታል የሚዘጋም አይኖርም ነው የሚለው። የተከፈተ በር ነው የሚለው። ሃይማኖተኞች የሚማረኩላት ቤተክርስቲያን ናት። ቃል ስም ያላት ቤተክርስቲያን ናት። ጸጋና መንፈስ የሞላባት ቤተክርስቲያን ናት። ስለዚህ የቤተክርስቲያን ጉዞ የሚያልቀው ፊላደልፊያ ቤተክርስቲያን ላይ ነው ማለት ነው። ከዛ ቀጥሎ እንግዲህ ይሄ ዮሐንስ ራእይ ምዕራፍ 3 ላይ ነው። ከዚህ በኋላ ቤተክርስቲያን የሚለውን ቃል እስከ ዮሐንስ ራእይ መጨረሻ ድረስ አናገኘውም። ሁለተኛው የእስራኤል ጉዞ ደግሞ በዛው ልክ እስራኤልን የምናገኛት ዮሐንስ ራእይ ምዕራፍ 12 ቁጥር 1 ላይ ነው። እስራኤል ታድሶ፣ የእስራኤል መታሰብ፣ እንደገና እንደ እግዚአብሔር ሕዝብ በግነት መነሳት፣ እንደ ሰራዊት መነሳት። መኃልየ መኃልይ ምዕራፍ 6 ቁጥር 10 ላይ ይቺ እንደ ማለዳ ጀንበር የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይ የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት ብሎ የሚጠይቅላት በመደነቅ ሰራዊት፣ ዓላማ ያላት ሰራዊት ብሎ የሚጠይቅላት ያቺ የእስራኤል ሰራዊት ሕዝቅኤል 36 ላይ ከመቃብር ትወጣለች፣ ሰራዊት ሆና ትነሳለች። 37 ላይ ትነሳለች እና እችን የምናገኛት እዚህ ላይ ነው። ዮሐንስ ራእይ ምዕራፍ 12 ቁጥር 1 ላይ የእስራኤል ነገር ይጀምራል። የቆመው የእስራኤል ታሪክ የሚጀምረው ዮሐንስ ራእይ ምዕራፍ 12 ቁጥር 1 ላይ ነው። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ነው የሚለው። እች ሴት እስራኤል ናት። እስራኤል ሰራዊት ሆና አስፈሪ ሆና በኪዳን ቃል በተስፋ ቃል ተሞልታ በኃይል ስትነሳና እንደገና እግዚአብሔር ከዚች ሕዝብ ጋር መስራት ሲጀምር ማለት ነው። ራእይ 12 ላይ፣ እዚህ ራእይ 12 ላይ የእስራኤል ታሪክ ይጀምራል ማለት ነው። እስራኤል ትታሰባለች። እግዚአብሔር እስራኤልን ያነሳል። እስራኤልን ነገር እንደገና ያነሳል። ስለዚህ ከራእይ 12 ጀምሮ የእስራኤልን ታሪክ እንመለከታለን። ወዲያው ራእይ 12 ላይ ስደት ትጀምራለች። ለምን? የአውሬው ምስል ይቆማል። የሚቃወሙ እውነተኛ የእግዚአብሔር ባሪያዎች አይሁዳውያን ይቃወማሉ። ከዛ በኋላ ስደት ይጀምራል። ዘንዶ ሴቲቱን ማሳደድ ይጀምራል። ራእይ 13 ላይ አውሬው ይገለጣል ማለት ነው። እንዲህ ነው የሚሆነው። እንግዲህ ቤተ ክርስቲያንና እስራኤልን በተመለከተ ሶስት መሰረታዊ እይታዎች ወይንም አስተሳሰቦች አሉ። የመጀመሪያው replacement theology ወይንም ቤተ ክርስቲያን ቤተ እስራኤልን ወይም እስራኤልን ተክታታለች የሚለው አንደኛው አመለካከት ነው።
ሁለተኛው አመለካከት ቤተ ክርስቲያን የእስራኤል ተስፋ ሙላት ናት፣ ፍጻሜ ናት፣ ወይም ሌላ phase ደረጃ ናት፣ ቅጥያ ናት። ስለዚህ አንድ ጉባኤ ነው፣ አንድ ህዝብ ነው። ያም church ነው፣ ይህም church ነው። ነገር ግን ጸጋ የተገለጠበት ሌላ ከዛኛው ከህግ ከተሰጠው እስራኤል በተሻለ ጸጋ ተሰጥቶት በጸጋ የተገለጠ ሌላ ህዝብ ናት እንጂ የዛው ቅጥያ ናት የሚል expansion theology የሚባለው ነው ሁለተኛው ማለት ነው። ማነው covenant theology ይባላል። Church is an expansion of Israel፣ የእስራኤል expansion ናት፣ ቅጥያ ናት፣ ቀጣይ ታሪክ ናት፣ ቀጣይ phase ናት ብለው ደረጃ ናት ብለው የሚያምን ነው። ሶስተኛው ቤተክርስቲያንና እስራኤል በጣም የተለያዩ ሁለት አካላት ናቸው። በጣም የተለያዩ ሁለት body፣ ሁለት አካላት፣ ሁለት የእግዚአብሔር ጉባኤ፣ ሁለት የእግዚአብሔር መንጋና ህዝብ ናቸው የሚል dispensational theology ወይም premillennial theology ይባላል። Premillennial theology ይባላል። ይሄ የቅድመ ሺህ ዓመት እይታ ነው። ቅድመ ሺህ ዓመት ብለን የምንለው ጌታ ኢየሱስ ክርስቶስ ከመምጣቱ አስቀድሞ የመከራው ዘመን አለ። ከዛ በክርስቶስ መምጣት የሺህ ዓመት ይጀመራል። የሺህ ዓመት ሲጀመር ዋና ተዋናይ የምትሆነው እስራኤል ናት በምድር ላይ ብሎ የሚያምነው premillennial ወይንም dispensational theology ብለን የምንለው ነው፣ በነገረ መለኮት ትምህርት ወይም አስተምሮ ማለት ነው። እንግዲህ ዛሬ አበክረን የምንመለከተው በእርግጠኛነት በጣም በጣም በብዙ አማኞች ልብ ያለ፣ በብዙ ቤተ እምነቶችም ላይ ያለ፣ ተንሰራፍቶ ያለና ከእግዚአብሔር ሐሳብ ጋር በቀጥታ ተቃራኒ የሆነ ቤተ ክርስቲያን እስራኤልን ተክታታለች። ስለዚህ እግዚአብሔር ከእስራኤል ጋር አጀንዳ የለውም። እግዚአብሔር ከእስራኤል ጋር ቀጣይ ፕሮግራም የለውም፣ ዓላማ የለውም፣ ግንኙነት የለውም። የእስራኤል ነገር አብቅቷል፣ ተደምድሟል ብሎ የሚናገረው የ replacement theology አደጋ እሱን ነው የምንመለከተው ማለት። ይሄ በጣም ከባድ የሆነ ችግርና ቀውስ ባለፉት 2000 ዓመታት አይሁዳውያን በደረሱበት ሁሉ እንዲሰደዱ፣ እንዲገደሉ ምክንያት የሆነና ለብዙ አይሁዳውያን ጥፋት ያመጣ አስተሳሰብ ወይንም አስተምሮ ነው። Replacement theology ወይም የመተካት ነገረ መለኮት፣ ነገረ አስተምሮ ማለት ነው። ይህን የምንመለከተው የመተካት ነገረ መለኮት ምንድን ነው? በእግዚአብሔር እቅድ ውስጥ ቤተ ክርስቲያን እስራኤልን ስለተካቻት እስራኤል የሚባል አጀንዳ በእግዚአብሔር መንግስት ውስጥ አብቅቷል፣ የለም፣ ሞቷል፣ ተደምድሟል የሚል አስተሳሰብ ነው። ይህ አስተሳሰብ ከየት መጣ? በ70 ዓመተ ምህረት እስራኤል መጥፋቷን፣ እንደ ሀገር መውደሟን፣ መቅደሱ መቃጠሉን፣ ህዝቡ መበተኑን ያዩ በዘመኑ የነበሩ በመጀመሪያውና ሁለተኛው መቶ ክፍለ ዘመን ላይ የነበሩ የቤተ ክርስቲያን አባቶች እስራኤል መጥፋቷን፣ እንደ ሀገር መበተኗን፣ መፍረሷን ሲመለከቱ ይህ ህዝብ የለም። ስለዚህ ከማን ጋር ነው እግዚአብሔር ኪዳኑን የሚያስቀጥለው? አሁን ያለው የኪዳኑ ህዝብ እስራኤል የሚባለው ቤተ ክርስቲያን ናት በሚል እስራኤል ጠፍቷል፣ የኪዳኑ ወራሽ ህጋዊ ወራሽ ቤተ ክርስቲያን ናት፣ ተክታታለች ወደሚል ወደ replacement theology አስተሳሰብ መጥተዋል ማለት ነው። ስለዚህ ለእስራኤል የተገቡ የተስፋ ቃላት ወይም ኪዳኖች በሙሉ በቤተ ክርስቲያን ተፈጽመዋል ወይም ለቤተ ክርስቲያን ይፈጸማሉ ብሎ ይሄ አመለካከት ያምናል ማለት ነው።
የጌታችን መምጫ ቀኑ ቀርቧልና አብልጠን ለፍቅርና ለመልካም ሥራ እንንቃ። የዕብራውያን መልእክት ምዕራፍ 10 ቁጥር 24። Messiah for International Ministry የጌታችን የኢየሱስ ክርስቶስን ዳግም ምጽአት ከፍ አድርጎ ለማወጅ የተመሠረተ የመጀመሪያው ministry አሁን ያለውንና በቶሎ ሊሆን ያለውን የዘመን ፍጻሜ ክስተቶች ትንታኔ በድንቅ ፍጻሜ የቴሌቪዥን ፕሮግራም ዘወትር ቅዳሜ ከ11 ሰዓት ጀምሮ በጂኤምኤም ቴሌቪዥን ይዞላችሁ ይቀርባል። ይህን የቴሌቪዥን የትምህርት ፕሮግራም ለጌታ ክብር፣ ለቅዱሳን መነቃቃትን ያመጣ ዘንድ ፕሮግራሙን ስፖንሰር ያድርጉ። በተጨማሪም የ ministry ው ተባባሪ አባል በመሆን የጌታን መምጣት ለማስቸኮል አብረውን ይሰሩ ዘንድ ጋብዘኖታል። የምስራች! ኢየሱስ በቶሎ ይመጣል።
ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። እስራኤልና ቤተ ክርስቲያን በጣም የተለያዩ አካላት መሆናቸው፣ የተለያዩ ሕዝቦች መሆናቸው፣ በእግዚአብሔር መለኮታዊ እቅድ ውስጥም የተለያየ እቅድ የተያዘላቸው መሆናቸው በመጽሐፍ ቅዱስ ላይ በግልጥ የተቀመጠ እውነት መሆኑን ቀጥለን እንመለከታለን። እስራኤል ከአብርሃም ከይስሐቅና ከያዕቆብ ዘር በስጋ የተወለደ አንድ፣ ከነዓን ርስት ሆና ምድር ሆና ርስት ሆና በኪዳን ርስት አድርጎ የተቀበለ ሕዝብ ሲሆን ቤተክርስቲያን ግን ከእስራኤልና ከአሕዛብ የተውጣጡ በመላው ዓለም ያሉ አማኞች ስብስብ በመሆኗ በጣም ይለያያሉ። በመቀጠል ቤተ ክርስቲያን በክርስቶስ የሆነው አዲስ ፍጥረት ስብስብ ስትሆን በመንፈስ ቅዱስ መውረድ የተገለጠችና እስከ መነጠቅ ቀን ድረስ በምድር ላይ የምትቆይ በመንፈስ ቅዱስ ያ በክርስቶስ ኢየሱስ በማመን በመንፈስ ቅዱስ የተጠመቁ በመንፈስ ቅዱስ የተሞሉ አማኞች ስብስብ ናት ቤተ ክርስቲያን። በዛኛው እስራኤል መንፈስ ቅዱስን የሚቀበሉ መንፈስ ቅዱስ ለተለያዩ አገልግሎት ለምሳሌ ለካህናቱ እንዲሁም ደግሞ ለነቢያቱ ነገስታቱም እንዲቀቡበት ይሰጥ ነበረ። ከዚያ ውጪ ህዝቡ በሙሉ በዚህ ደረጃ መንፈስ ቅዱስን የሚቀበልበት ስርዓት አልነበረም። ለምን? ልጅነት ስላልተገለጠ ማለት ነው። በክርስቶስ ኢየሱስ ብቻ ነው መንፈስ ቅዱስ ሰዎችን የሚያውቃቸው። በክርስቶስ ኢየሱስ ላልሆኑ ሰዎች መንፈስ ቅዱስ ለጊዜው ለአንዳንድ አገልግሎት ወይም ለአንዳንድ ኃይል ለመግለጥ በሰዎች ላይ ያድራል፣ ለጊዜው ያድራል እንጂ በቋሚነት permanently መንፈስ ቅዱስ በሰው ላይ ሊኖር አይችልም። ለዚህ ምሳሌው ዳዊት ቅዱስ መንፈስን አትውሰድብኝ ያለ ሲጸልይ እንመለከተዋለን ማለት ነው። ስለዚህ መንፈስ ሲወሰድ ነበር፣ ከብዙዎች ተወስዶባቸዋል። ኢሳይያስም እንዲህ አይነት ለቅሶ ሲያለቅስ እንሰማዋለን። በመቀጠል ቤተ ክርስቲያን ለእስራኤል ከተነገረው ምድራዊ በረከትም ሆነ መርገም ጋር አትገናኝም። ለሙሴ የተሰጠው የሕግ መጽሐፍት ውስጥ የተጠቀሱት በረከቶቹም ይሁን መርገሞች ወይም ተስፋና ማስጠንቀቂያዎች ቤተ ክርስቲያን የሚመለከቷት ሳይሆኑ በስጋ የሆነውን እስራኤል የሚመለከቱ ናቸው። ለምን? ከሕግ አርነት መውጣታችን ከሕግ ነፃ መውጣታችን ተነግሯል። ሮሜ 8:1 ላይ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይልና በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ይላል። አያችሁ፣ የሕይወት መንፈስ ሕግ የሚለው የመንፈስ ቅዱስ ሕግ ማለት ነው። ከኃጢአትና ከሞት ሕግ አርነት አውጥቶኛል የሚለው የኃጢአትና የሞት ሕግ የተባለው ደግሞ አትግደል፣ አትስረቅ የሚለው ከገደለ የሚገለው ከሰረቀ የሚገለው የሚፈርደው ያ ሕግ ነው። እዚህኛ አርነት የወጣ ነው ከሕግ ጭምር ነው ማለት። እዚህ የጸጋ ሕዝብ ነው። ይሄ በጸጋ የተጠራ በጸጋ የተዋጀ ሕዝብ ስለሆነ እንለያያለን ማለት ነው። እንለያያለን ማለት ነው። ክብር ለእግዚአብሔር ይሁን። ቤተክርስቲያን በራእይ 1:19 ላይ አሁን ያለውን ተብሎ በተገለጠው መሰረት የአሁን ጊዜ የእግዚአብሔር አጀንዳ ስትሆን እስራኤል ግን በሮሜ 11 ላይ እንደተገለጸው ለጊዜው የተተወች እንጂ ያልተጣለች ታላቅ መዳንና ፍጹም በረከት የምትጠባበቅ ሀገርና ሕዝብ ናት። እንግዲህ ዮሐንስ ራእይ ምዕራፍ 1 ቁጥር 19 ላይ ጌታ ኢየሱስ ለዮሐንስ ምንድን ያለው? የምታየውን አለው ኢየሱስን ነው። አሁን ያለውን አለው ቤተክርስቲያንን ነው። በቶሎ ሊሆን ያለውን አለው የመከራውን ዘመን ወይም የእስራኤልን ዘመን ነው ማለት ነው። የመጀመሪያዋ ቤተክርስቲያን ለአይሁድም ሆነ ለብሉይ ኪዳን መጽሐፍት እውቅና የምትሰጥ እና እስራኤልን እንደ ጠላት ሳይሆን እንደ ባለውለታ ቆጥራ ወንጌልን ለአይሁድ ለማድረስ የምትጥር ነበረች። ወንጌልን አስቀድሞ በኢየሩሳሌምና በይሁዳ በመቀጠል በሰማርያ በመጨረሻ እስከ ምድር ዳር ድረስ እንዲሰብኩ ጌታ ኢየሱስ ደቀ መዛሙርቱን የሰጣቸው መመሪያ ይህን ያረጋግጣል። ይሄ ማለት አይሁድን አውግዛ ለይታ በጥላቻ የምትመለከት አልነበረችም። በጣም በጣም እንደውም ወንጌል አስቀድሞ ለአይሁዳዊ ከዚያም ለግሪክ ሰው በሚል ወንጌል አስቀድሞ ለአይሁድ እንዲነገር አስቀድሞ የምስራቹ ቃል ለእናንተ እያሉ ለአይሁድ ይሰብኩ ነበረ። እዚህ አሁን ያለው ጥላቻ አግባብነት ያለው አይደለም። ለአሕዛብ የተመረጠው ሐዋርያ ጳውሎስም ልክ እንደዚህ ቃል መሰረት ወንጌሉን አስቀድሞ ለአይሁድ በማድረስ የታወቀ ነበር። ይህንን ሮሜ 1:16 ላይ በደንብ አድርጎ ገልጦታል። ወንጌል አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው በማለት ገልጦታል። የመተካት ነገር መለኮት መነሻው ምንድን ነው? ሁለተኛውና ሶስተኛው መቶ ክፍለ ዘመን ላይ በቤተ ክርስቲያን ውስጥ የተነሱት ምሁራን ወይም አባቶች በአይሁድ ላይ ሰነዝሯቸው የነበሩት የተዛቡ አስተያየቶች ዋነኛነት ይጠቀሳሉ። በዋነኛነት አንደኛ ሰማዕቱ ጀስቲን ከ100 እስከ 165 ዓመተ ምህረት የነበረ ሰው ነው። እስራኤላውያን አለ ክርስቶስን እንደ መሲህ ባለመቀበላቸው ለእነሱ የተገባውን ተስፋ በሙሉ ክርስቲያኖች ወርሰዋል። የክርስቲያኖች እምነት የአብርሃም አይነት ስለሆነ በአይሁድ ፋንታ የአብርሃም እውነተኛ ልጆች የሆኑት ክርስቲያኖች የቅድስት ሀገር የኢየሩሳሌም ወራሾች ናቸው፣ ሕጋዊ ወራሾች ናቸው። ኢየሩሳሌም እንኳን የአይሁድ ሳትሆን የክርስቲያኖች ናቸው በማለት ጀስቲን ያስተምር ነበር። ኦገስቲን ከ354 እስከ 430 ዓመተ ምህረት ነው የነበረው። ኦገስቲን ምን ይል ነበር? የእስራኤል ቤት ለዘላለም ተጥሏል ብሎ ያምንና ያስተምር ነበር። ዮሐንስ አፈወርቅ ከ339 እስከ 407 ዓመተ ምህረት ድረስ የነበረ ቤተክርስቲያን አባት ነው። ይሄ ዮሐንስ አፈወርቅ የሚባለው አባት ደግሞ ምን ይላል? አይሁድ ክርስቶስን ገለዋልና ምሕረት አይገባቸውምና ገደሏቸው ይል ነበር። እንግዲህ ዮሐንስ አፈወርቅ በጣም ትልቅ ብዙ ነገር የሚነገርለት ምሁር ነው። ነገር ግን አይሁድ ክርስቶስን ገለዋልና ምሕረት አይገባቸውም ገደሏቸው በማለት ይናገር ነበር። አውሳቢዮስ ዘቂሳሪያ በ263 እስከ 339 ዓመተ ምህረት ነው የነበረው። ይሄ የቤተክርስቲያን መሪ ይሄ ጳጳስ ምን ይል ነበረ? ይህ ሰው በነበረበት ዘመን ንጉሥ ቆስጠንጢኖስ ክርስትናን ሕጋዊ ሃይማኖት አድርጎ የተቀበለበት በመሆኑ የእርሱ አመለካከት በጥንቷ ቤተክርስቲያን ከነበሩት አባቶች ከነ ፓፒያስ እንዲሁም ከነ ፖሊካርፕ ከሌሎችም ጸሐፍት እንደማይስማማ ተረዳ። ማነው ይሄ? አውሳቢዮስ ዘቂሳርያ። ወዲያውኑ ይሄ ነገር እንደተረዳ አውሳቢዮስ ምንድን ያለው? እግዚአብሔር እስራኤልን ይሰበስባታል፣ ክርስቶስን በምድር ላይ ይነግሳል የሚለውን የነዚያን ከሱ ቀደም የነበሩትን አባቶች ትምህርት መቃወምና ማስተማር ጀመረ። እና እንደውም በዋናነት ለዚህ ለመተካት ነገረ መለኮት መሰረት ጣለ የሚባለው ይህ አውሳቢዮስ ዘቂሳርያ የተባለው ጳጳስ ነው። እና ይህ የመተካት ነገረ መለኮት ቤተክርስቲያን እስራኤልን ተክታለች፣ እስራኤል ጠፍታለች፣ ወድማለች፣ የለችም፣ አብቅቶላታል፣ እግዚአብሔር አያውቃትም የሚለው አስተሳሰብ የጸረ ሴማዊነት እና የጸረ ጽዮናዊነት ማጠንጠኛ ሆኖ ቀጠለ ማለት ነው። በተቃራኒው ለአሕዛብ የተመረጠው ሐዋርያ ጳውሎስ ስለ እስራኤል የሚለውን አንዳንድ ነገሮች እንመልከት። ጳውሎስ የተለያዩ ምስጢሮች ተገልጠውለታል። ለምሳሌ በትንሳኤ ከመቃብር መነሳት ብቻ ሳይሆን ያለው ያልሞቱ በሕይወት ያሉ ክርስቲያኖች ወይም አማኞች በሕይወት ሳሉ ሳይሞቱ እንደሚለወጡ ለመጀመሪያ ጊዜ ለዚህ ሐዋርያ ተገለጠለት እና ጳውሎስ ምስጢር እያለ ከሚገልጣቸው ነገሮች አንደኛው ይሄ ነው። የእስራኤል መዳን ነው። የእስራኤል መዳን ነው እና በአሕዛብና በአይሁድ መካከል የነበረውን አለመግባባት፣ ግጭት ጳውሎስ ከተመለከተ በኋላ እስራኤልን በተመለከተ የተናገራቸውን አንዳንድ ቃላት እንመልከት። ለምሳሌ ሮሜ 9:27 ላይ ምን አለ? ቅሬታው ይድናል አለ። ቅሬታ ማለት ከማያምነው የሚቀሩት አማኞች ማለት ነው። ሮሜ 9:27 ጌታ ነገሩን ፈጽሞና ቆርጦ በምድር ላይ ያደርገዋል አለ። የተናገረውን ኪዳን ይፈጽማል። ሮሜ 9:28 ላይ በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላችኋለሁ ማለት ሮሜ 10:2 ላይ ይናገራል። እግዚአብሔር ሕዝቡን ጣላቸውን ብሎ ይጠይቅና ሲመልስ እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም በማለት ሮሜ 11:1 ላይ ራሱ እግዚአብሔር ሕዝቡን እንዳልጣለ ያረጋግጣል። በደላቸው ለዓለም ባለጠግነት መሸነፋቸውም ለአሕዛብ ባለጠግነት ከሆነ ይልቁንስ መሙላታቸው እንዴት ይሆን በማለት ይጠይቃል። ስለዚህ የአይሁድ ሙላት የአሕዛብን ሙላት የበለጠ እንደሚያመጣ በሮሜ መልእክቱ ምዕራፍ 10 ቁጥር 12 ላይ ጳውሎስ ይናገራል። የእነርሱ መጣል ለዓለም መታረቅ ከሆነ ያለን መልሶ ይላል። የእነሱ መጣል የአይሁድ መጣል ለዓለም ለአሕዛቡ ዓለም መታረቅ ከሆነ መታረቅ ካመጣ ከሙታን ከሚመጣ ሕይወት በቀር መመለሳቸው ደግሞ ምን ያመጣ ይሆን በማለት በመገረም እንደገና ይጠይቃል። ሮሜ 11:15 ላይ ባለማመናቸው ጸንተው ባይኖሩ ይላል፣ አይሁድን ማለት ነው። ባለማመናቸው ጸንተው ባይኖሩ በዛፉ ውስጥ ይገባሉ፣ እግዚአብሔር መልሶ ሊያገባቸው ይችላልና በማለት የወይራ ዛፍ የጓሮና የበረሃ ወይራ እያለ አሕዛብና አይሁድን እያነጻጸረ በተናገረበት ሮሜ 11 ቁጥር 23 ላይ ይህን ቃል ይናገራል። መልሶ እግዚአብሔር ወደ ግንዱ ወደ ተስፋ ቃላቸው ያገባቸዋል ይላል። እነዚያ በፍጥረታቸው ያሉት ቅርንጫፎች አሕዛብ ማለት ነው። በራሳቸው ከገቡ ወደ ግንዱ ወደ አብርሃም ኪዳን ከገቡ በራሳቸው ወይራ አይሁድ እንዴት አይገቡም በማለት በመደነቅ ነው የሚጠይቀው ይሄ ሐዋርያ ማለት ነው። ሌላ ሮሜ 11 25 እስከ 26 ቁርጥ ያለ ቃል እስራኤል ሁሉ ይድናል የሚለው ልብ በሉ። አሁን ከእስራኤል ያመኑ አይሁዶች አሉ። ለምሳሌ ቤተ እስራኤላውያን አሉ።
ቤተ እስራኤል በቅርብ ጊዜ ከባህር ዳር የደወለልኝ ቤተ እስራኤላዊ አገልጋይ ወንጌላዊ አለ። ቤተ እስራኤላዊ ነው። ይሄ ሰው ክርስቲያን ነው፣ ወንጌል የሚሰብክ ነው፣ እግዚአብሔር መንግስት የሚገልጥ ነው። አያችሁ፣ ይሄ እስራኤል ምድርም ላይ እዚህም ሀገር ላይ በየሀገሩ ብዙ ቤተ እስራኤላውያን ወይም ራሳቸው originally እዛው ሀገራቸው ላይ ያሉ ወንጌል ተሰብኮላቸው የክርስቶስ ወንጌል አምነዋል። ስለ አይሁድ ወይም ስለ እስራኤል መዳን ስንናገር ግን እስራኤል እንደ ሀገር ይድናል ነው የምለው፣ እንደ ሕዝብ ይድናል ማለታችን እንደሆነ ግልጽ መደረግ አለበት። እንደ ሀገር፣ እንደ ሕዝብ፣ በግል አይደለም፣ በቤተሰብ አይደለም፣ እንደ ሀገር እስራኤል ክርስቶስን አምና የምትቀበልበት ዘመን ነው የምናወራው ማለት ነው። ስለዚህ ጳውሎስ ምን አለ? እናንተ በተማራችሁበት ምሕረት እነሱ ደግሞ ምሕረት ያገኙ ዘንድ ይገባቸዋል በማለት ሮሜ 11:31 ላይ ይደመድማል ማለት ነው። እኛ ምሕረት አግኝተን ወደ እግዚአብሔር መንግስት ከገባን ከፍጥረታችን አሕዛብ ነበርን፣ የምድረ በዳ ወይራ ነበርን፣ የተስፋው ዘር አልነበርንም። በክርስቶስ በኩል የአብርሃም በረከት ካገኘን እነሱ ግን በራሳቸው ኪዳን በራሳቸው ተስፋ እንዴት አይገቡም? እናንተ ምሕረት ካገኛችሁ እነሱ ተቆርጠው ከወደቁበት ግንድ ላይ እንዴት አይጣበቁም፣ መልሶ አይገቡም ብሎ እኛ ያገኘነውን ምሕረት አይሁድም እንደሚያገኙት፣ እግዚአብሔር ለእኛ ያደረገውን ምሕረት ለእስራኤል እንደሚያደርግላትና እንደገና ወደ መንግስቱ ኪዳን እንደሚያመጣት ጳውሎስ በግልጥ ይናገራል ማለት ነው። ሮሜ 11:31 ላይ። ክብር ለእግዚአብሔር። ስለዚህ የመተካት አስተምሮ መጽሐፍ ቅዱሳዊ መሰረት የሌለው ሲሆን ጳውሎስ እኛ የበረሃ ወይራ ሳለን ማለት ከአሕዛብ መጥተን በመልካም ወይራ ማለት በአብርሃም ኪዳን በእስራኤልም ተስፋ ውስጥ በእምነት ከገባን እነርሱ በዘራቸው እስራኤላውያን የሆኑ ደግሞ በተፈጠሩበት በራሳቸው ግንድ ማለትም የዘር ኪዳናቸው ውስጥ እንዴት አይገቡም በማለት እንደሚሞግት፣ ባመኑ ቀን እንደሚገቡ እንደሚያረጋግጥ ተመልክተናል። የመተካት ነገረ መለኮት ወይም አስተምሮ የጸረ ሴማዊነት አቀጣጣይ ሆኖ ነገስታትን ያጣመመ፣ የሚሊዮን አይሁዳውያንን ደም እንደ ጎርፍ ያፈሰሰ የሰይጣናዊ ትምህርት ስለሆነ ክርስቲያኖች በአይሁድ ላይ በጠላትነት እንዲነሱ በማድረግ እግዚአብሔርን ሲያሳዝን የኖረ ክፉ መርዝ ነው። እዚህ ቤተክርስቲያን ወይም ክርስቲያኖች ለእስራኤል ጠነቀቁ ይገባል፣ ልንጠነቀቅ ይገባል፣ እንጸልይ ይገባል። አዲስ እስራኤል፣ አሮጌ እስራኤል የሚል መጽሐፍ ቅዱስ ላይ አለመጻፉ ስናይ ይገርመናል። እንደ ክርስቲያን መጽሐፍ ቅዱስ የሚለውን ብቻ ማለት ካለብን ለምሳሌ እኛን ጳውሎስ ምን ይላል? በእግዚአብሔር እስራኤል ይለናል። በእግዚአብሔር እስራኤል ይሄ ገላትያ 6:16 ላይ ክርስቲያኖች አማኞች ወይም ቤተክርስቲያን የምትጠራበት ሲሆን እስራኤልን ደግሞ ሲጠራቸው በስጋ የሆነው እስራኤል በማለት ይጠራቸዋል። አንደኛ ቆሮንቶስ 10:18 ላይ በስጋ የሆነ እስራኤል ማለት በስጋ ከያዕቆብ ዘር ተወልዶ እስራኤላዊ የተባለ የአብርሃም ዘር ማለት ነው። እንግዲህ እስራኤል በምድሩ በከነዓን ኪዳኑ እየጠበቀ ተቀምጧል። ቤተክርስቲያን ደግሞ አሁን የሚገለጠውን ክብር በመጠባበቅ ለመነጠቅ እየተዘጋጀች ያለች ሙሽራ ናት ማለት ነው። ከነዚህ የተለየው ቅድመ ሺህ ዓመት ወይም premillennial እይታ እኔም ማምነው ወይም ብዙ ምሁራን አባቶች የሚያምኑት ከመተካት ነገረ መለኮት በተቃራኒው ምን ብሎ ነው የሚያምነው? እግዚአብሔር እስራኤልን አልጣለም፣ የዘላለማዊ እቅዱ ዋነኛ ትኩረት ያደርጋታል ብሎ ያምናል ማለት ነው። እስራኤል በታላቁ መከራ ውስጥ ካለፈች በኋላ ክርስቶስ እንደ ሀገርና እንደ ሕዝብ ተቀብላ የእግዚአብሔር መንግስት ማዕከል ትሆናለች ብሎ ያምናል። በእግዚአብሔር ቅዱስ ቤተክርስቲያን ፈጽሞ እስራኤልን አልተካችም። ምንም እንኳን በዚህ የጸጋ ዘመን ቤተክርስቲያን የእግዚአብሔር የትኩረት አቅጣጫ ብትሆንም ነገር ግን እግዚአብሔር እስራኤልን አሁንም ወደፊትም አይጥላትም ብሎ ያምናል። ይልቁንም ከሁሉ ቀድሞ እንደተመረጠ ሕዝብ በመጨረሻም በዘላለም መድኃኒት ያድናታል ብሎ ያምናል ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ የመተካት ነገረ መለኮት ቅድም እንዳለው በጀርመን ናዚ 6 ሚሊዮን አይሁዳውያን ያለቁበት መዘዝ መሆኑን ስንመለከት በጣም አድርገን እናዝናለን። ይሄ ጸረ ጽዮናዊነትን የወለደ፣ ጸረ ሴማዊነትን የወለደ አስተሳሰብና አስተምህሮ ከቤተ ክርስቲያን ይልቁንም ከምድራችንና ከሀገራችን ላይ ሊነቀል የሚገባው ክፉ መርዝ ነው። እንግዲህ መጽሐፍ የሚለውን ብለን እንጨርሳለን። መጽሐፍ እንደሚለው መዝሙር 122 ቁጥር 6 ላይ ለኢየሩሳሌም ሰላምን ለምኑ፣ ለኢየሩሳሌም ሰላምን ለምኑ፣ አንተን ለሚወዱ ልማት ይሁን ይላል። ለኢየሩሳሌም ሰላምን መለመን የአብርሃም ኪዳን ተካፋይ መሆን ነው። በመዝሙር 129 ቁጥር 5 ላይ ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸው ይመለሱ ስለሚል እግዚአብሔር ጽዮንን እንደገና ይመርጣታል፣ ማደሪያውም ትሆን ዘንድ ወዷል ስለሚል የእግዚአብሔር ሐሳብና ፈቃድ እስኪገለጥና እስኪከናወን ድረስ በእውነት ከጸረ ጽዮናዊነት ከጸረ ሴማዊነት አስተሳሰብ ማንኛውም ክርስቲያን ራሱን ሊጠብቅ ይገባል። ይሄ ከመርገም የሚያድን ብቻ ሳይሆን ከአብርሃም በረከት ተካፋይ የሚያደርገን ነው። የአብርሃም በረከት መንፈሳዊ ነው። በኑሯችን፣ በመንገዳችን፣ በስጋችን ሁሉ የሚገለጥ ነውና ማለት ነው። ይልቁንም ኢትዮጵያ ከዚህ ነፃ ልትሆን ያስፈልጋታል። ለምን? የእስራኤል አምላክ እያለ የሚምል ሕዝብ ስላላት። ክብር ለእግዚአብሔር ይሁን። እውቀት እንዳገኛችሁ ተስፋ አድርጋለሁ። እግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር እስራኤልን ይባርክ። ጸጋ ሰላም ከሁላችን ጋር ይሁን። ኢየሱስ ይመጣል። በኢየሱስ ስም።
የጌታችን መምጫ ቀኑ ቀርቧልና አብልጠን ለፍቅርና ለመልካም ሥራ እንንቃ። የዕብራውያን መልእክት ምዕራፍ 10 ቁጥር 24። Messiah for International Ministry የጌታችን የኢየሱስ ክርስቶስን ዳግም ምጽአት ከፍ አድርጎ ለማወጅ የተመሰረተ የመጀመሪያው ministry፣ አሁን ያለውንና በቶሎ ሊሆን ያለውን የዘመን ፍጻሜ ክስተቶች ትንታኔ በድንቅ ፍጻሜ የቴሌቪዥን ፕሮግራም ዘወትር ቅዳሜ ከ11 ሰዓት ጀምሮ በጂኤምኤም ቴሌቪዥን ይዞላችሁ ይቀርባል። ይህን የቴሌቪዥን የትምህርት ፕሮግራም ለጌታ ክብር፣ ለቅዱሳን መነቃቃትን ያመጣ ዘንድ ፕሮግራሙን ስፖንሰር ያድርጉ። በተጨማሪም የ ministry ው ተባባሪ አባል በመሆን የጌታን መምጣት ለማስቸኮል አብረውን ይሰሩ ዘንድ ጋብዘኖታል። የምስራች! ኢየሱስ በቶሎ ይመጣል።